Okay. Good morning, good afternoon, according to your time. Welcome to Elementary English for Beginners. Today we will see some simple past tense sentence. እንኳን ደህና መጣችሁ። በመላ ዓለም የምትገኙ ኤርትራውያን፣ ኢትዮጵያውያን፣ ኣብ መላእ ዓለም ትርከቡ ኤርትራውያን እና ኢትዮጵያውያን እንኳዕ ደሓን መጻኹም። ናብዛ ቻነል ላይክ፣ ሼር፣ ሳብስክራይብ እናገበርኩም ሓግዙና። ናይ ሎሚ ትምህርትና simple past tense፣ የዛሬ ትምህርታችን simple past tense ይላል። ያለፈ ነገር ማለት ነው፣ ሕሉፍ ነገር። ለምሳሌ ንሓንቲ መዓልቲ እንታይ ከም ዝገበርና፣ አንድ ቀን ምን እንዳደረግን ጠዋት ተነስተን እስከምንተኛበት ያለው ሰዓት እናያለን ማለት ነው። ሁሉም አይደለም፣ ግን ዋና ዋናውን እናያለን ማለት ነው። So the first one is number one, I woke up at 7 a.m. ይላል። I woke up at 7 a.m. Woke, past tense, past tense of wake. Wake, present tense, present tense ነበረ መንቃት ማለት ነው። ከአልጋ ምብርባር ካብ ዓራትካ woke ድሕር ጌርካ I woke up at 7 a.m. ይላል። 7 ሰዓት በአውሮፓ አቆጣጠር ነው ሰዓቱ። ጠዋት ምን ያደርጋል? Woke up ያደርጋል። Woke up አድርጓል፣ ነቅቷል ማለት ነው። ኣብዚ እንታይ ገይርሎ? ተበራቢሩሎ ማለት እዩ። ሰብ እዚ I woke up፣ get up አላለም፣ got up አላለም። Got up ካለ ተነሳ ማለት ነው። Woke up ግን ነቅቷል ማለት ነው ከእንቅልፉ። ስንት ሰዓት? 7 ሰዓት AM ይላል። AM ማለት ante meridian ማለት ነው። Ante meridian ይሄ ከሰዓት በፊት ማለት፣ ከሰዓት በፊት ከጠዋት እስከ እኩለ ቀን ያለው AM ይባላል። ከአሁን በፊት ተምረነዋል። Okay፣ ለማስታወስ። So በዚህ ሰዓት 7 o'clock 7 AM ምን ያደርጋል ይሄ ሰው? Woke up አድርጓል። Present tense ሲሆን ይሄ woke A የምትሆነች wake ይባላል። Wake እዚኣ present tense ክትኮን ከላ wake እዚኣ A እያ ትኸውን። A wake። ስለዚህ present tense ከሆነ ምን እንላለን? I wake up at 7 a.m. ይሄ present tense ሆኖ ሁሉ ጊዜ የሚያደርገው ከሆነ wake up እንላለን። ይሄ ግን የዛሬ ቀን ነው። ምን አደረገ? 7 ሰዓት ነቃ። Okay, so I woke up at 7 o'clock እንላለን። ከዛ በኋላ ብዙ ስራ አለ። ፊቱም ይታጠባል ምናምን ያደርጋል። እዚህ ጋር ግን ምን ብሏል? I brushed my teeth. I brushed my teeth. Okay፣ ጥርሱን ምን ያደርጋል? ኣስናኑ እንታይ ይገብር? ይምውፅ ማለት brush ያደርጋል። ጥርሱን ይፍቃል። ኮልጌት ተጠቅሞ brush ተጠቅሞ brush ያደርጋል ማለት ነው። So ምን አለ? I brushed my teeth. Teeth ይሄ plural ነው። Teeth ጥርሶች። አንድ ሰው 32 ጥርስ ነው ያለው። አንድ ከሆነ ይሄ OO ይሆናል፣ tooth ይሆናል። ብዙ ከሆነ አንድ ወይ ሁለት ጥርስ ከሆነ ግን teeth ነው የሚባለው። Okay፣ እሱም እግረ መንገዳችን እያወቅን brushed past tense ነው። አሁን brush ከሆነ ይሄ ED የለም ማለት ነው። BRUSH ይሆናል። Brush present tense ከሆነ I brush my teeth እንላለን። ይሄ ግን ጨርሰዋል ስራውን፣ brush አድርጓል። ስለዚህ ምን ይላል? I brushed my teeth፣ ጥርሴን ፍቄያለሁ ማለት ነው። ጥርሴን ኣስናነይ መዊፀ ማለት እዩ። ጎፅጒፀ ወይ ከዓ ኮልጌት ተጠቂሙ ማለት እዩ። Then number three, I had my breakfast at 8 a.m. 8 ሰዓት ከጠዋቱ በአውሮፓ አቆጣጠር ቁርሱን ይበላል ማለት ነው። Breakfast ማለት ቁርስ ማለት እዩ። Had ማለት present ከሆነ I have ነው የሚባለው። I have, I have። አሁን ግን ይሄ ስለጨረሰ ስለበላ past tense of have or has had ይሆናል። ስለዚህ I had my breakfast at 8 a.m. Ante meridian ማለት ነው። Ante meridian ማለት ነው ከሰዓት በፊት ማለት ነው። 8 ሰዓት ከጠዋቱ ምን ያደርጋል? ቁርሱን ይበላል። ሰዓት 8 ናይ ንግሆ እንታይ ይገብር? ቁርሱ ይበልዕ። I have ነው የሚባለው አይደለም? በ present tense ወደ past tense ሲቀይር had ይሆናል ማለት ነው። Okay። ከዚያ በኋላ ቁርሱን ከበላ በኋላ ለአጭር ጊዜ፣ for a while፣ ለአጭር ጊዜ ማለት ነው። I watched TV። T አይነበብም እዚህ ጋር T አይነበብም። I watched TV for a while። ዝም ብሎ ቴሌቪዥንን ክፍት አድርጎ ትንሽ 5 ደቂቃ፣ 10 ደቂቃ ወይ 3 ደቂቃ ምናምን ያያል። For a while ለጊዜው ማለት፣ for a while። በቁምም ሊሆን ይችላል። ወደ ስራ ስለሚሄድ ወይ ሌላ ስራ ስለሚኖር I watched TV for a while። Okay, okay። ቴሌቪዥን watch እዚህ ጋር T አይነበብም ብያለሁ። ED እዚህ ከሌለ I watch ይሆናል። Present tense I watch። አሁን ግን ቴሌቪዥን አይቶ ጨርሰዋል፣ ተመልክቶ ጨርሰዋል። ወዲ ቴሌቪዥን ምርኣይ ምን ይላል? I watched television፣ ቴሌቪዥን አየው for a while ለጊዜው፣ አጭር ጊዜ። So I watched TV for a while። Okay። ከዛ በኋላ ወደ እዚህ ይመጣል። መጽሐፍ እያነበበ ነው። አሁን ይሄ read past tense ም እንደዛ ነው፣ አይቀየርም። Read, read, read ነው። ድምፁ ግን ይቀየራል። ይሄ I read present tense ነው። I read ካል፣ I read ካልክ ግን አነበብኩ ነው የሚባለው። እዚህ read, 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 read ነው የሚሆነው። Past tense, present tense, past tense ሁሌም read, read, read ነው። Okay። ግን ሲነበብ ክንበብ ከሎ ግን ድምፁ ይቕየር። ለምሳሌ አሁን እዚህ ጋር past tense ስለሆነ ምን ብለን ነው የምናነበው? ኣብዚ past tense ስለዝኾነ እንታይ ኢልና ኢና ነንብቦ? I read, not read, I read a book at noon። Noon ማለት ከሰዓት በኋላ ማለት፣ afternoon ማለት ነው። Noon በአጭሩ ነው የጻፈው። At noon። Okay። ስለዚህ ከሰዓት በኋላ ምን አደረገ? መጽሐፍ አነበበ። I read, not read, I read a book at noon። At noon ከሰዓት በኋላ መጽሐፍ አነበብኩ። አሁን ይሄ በ present tense ሲነበብ read ነው። Read። Past tense አድርገህ ስታነበው ግን read ነው እንደነገርኳችሁ። I read a book at noon። ከሰዓት በኋላ ደግሞ መጽሐፍ አነበብኩ። ምን አይነት መጽሐፍ ነው አልገለጠውም እዚህ ጋር ማለት ነው። So this is in the past form. Number this one ስንት ቁጥር መሆን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስተኛ። ስድስተኛ I cooked። Cooked ምግብ መስራት ማለት ማብሰል፣ ምግቢ ምስራሕ፣ ፀብሒ ድዩ ዋላ ባኒ ድዩ ዝኾነ ቅጫ ድዩ ዋላ ጣይታ። I cooked lunch at noon። አሁንም ከሰዓት በኋላ መጽሐፍ ካነበበ በኋላ ምግቡን ይሰራል። ምግቡን ወይ ምግቧን ትሰራለች። ሴት ናት ወንድ አይታወቅም። So ምን እንላለን? I cooked lunch፣ lunch ማለት ምሳ ማለት እዩ። At noon ከሰዓት በኋላ ደግሞ ምሳዬን እሰራለሁ። Cooked። አሁን present tense ከሆነ ምን እንላለን? Cook እዚህ ጋር ድረስ። እዚህ ጋር ግን past tense ስለሆነ ED እንጨምርበታለን። I cooked እንላለን። I cooked፣ I cooked lunch at noon። ከሰዓት በኋላ ምግቡን ያበስላል ማለት ነው፣ ይሰራል። ድሕሪ ሰዓት፣ ድሕሪ ቀትሪ ምስሑ ይሰርሕ ማለት እዩ። ሰዓት 1 ድዩ ሰዓት 2 ድዩ፣ we don't know the time exactly. Okay, here I cleaned። Clean ማጽዳት ማለት ነው። Cleaned ካለ አጸዳ። Clean ክሳብ እዚኣ ምፅራይ ማለት እዩ። ትሪኦ ኣለኹም CLEAN እዚህ ድረስ፣ እዚህ ድረስ clean ይነበባል። Clean ማጽዳት ማለት ነው። ማጽዳት፣ ይሄ ማጽዳት ማለት ነው። አጸዳሁ ለማለት ምን እንጨምርበታለን? ED እንጨምርበታለን። ED እንጨምርበታለን። ED ስንጨምርበት cleaned ይሆናል። So I cleaned the living room። Living room ማለት ሳሎን ማለት ነው። ሳሎን። አሁን ሳሎኑ ምን ያደርጋል? ያጸዳል ወይ ታጸዳለች። ሴት ናት ወንድ አናውቅም። So I cleaned the living room። Living room መተኛ ክፍል ከሆነ bedroom ነው የሚባለው። Bedroom። Okay። የኛው living room ማለት ግን ሳሎን ማለት፣ ሳሎን፣ ሳሎን መኖሪያ ቤት ወይ ደግሞ መኖሪያ ቤት። Okay። ስለዚህ መኖሪያ ቤቱን ወይ ደግሞ ሳሎኑን ምን ያደርጋል ወይ ምን ታደርጋለች? Clean ታደርጋለች፣ አጸዳች። Okay፣ ኋላ እንቀጥላለን። Sorry. Okay, let's continue. እንቀጥላ፣ ቀጥል። Then plants ማለት አትክልት ማለት ነው። ስለዚህ water ማይ ማለት ነው። እዚህ ጋር ግን water ውሃ ነው አይደል?
እዚህ ጋር ግን watered ካለ ውሃ ማጠጣት ማለት ነው። I watered the plants፣ plant ኦችን አትክልቶችን ምን ያደርጋል ወይ ምን ታደርጋለች? ውሃ አጠጣች። I watered the plants፣ አትክልቶችን ውሃ አጠጣው። ገባችሁ? አትክልቶችን ምን አደረገ? ውሃ አጠጣ። ውሃ አጠጣ ወይ አጠጣች። I watered the plants። አሁን እዚህ ጋር ማስተዋል ያለባችሁ water ውሃ ማለት ነው። ወደ verb ግን ይሆናል። አንዳንድ ጊዜ ወደ verb ይቀየራል፣ ወደ ግስ ይቀየራል። ለምሳሌ I watered ካልክ ውሃ አጠጣሁት ለማለት ነው። ውሃ አጠጣ። I drink አይባልም። Drink ለሰው ነው። I drink water እንላለን። ለአትክልት ግን I watered ነው የምለው። I watered the plants። እሺ፣ clear? Okay, number this one, I did። Did የ do past tense ነው። Do, do። I did the laundry። Laundry ልብስ ማጠቢያ ማለት ነው። ስለዚህ ልብስ አጥበዋል ማለት ወይ አጥባለች። I did the laundry። I did past tense ነው። Do ከሆነ present tense ነው። Did ወደ past tense ሲቀየር do ወደ did ይቀየራል ማለት። ስለዚህ ምን አደረገ ነው የሚለው፣ ምን አደረግኩ ነው የሚለው ወይም የምትለው፣ I did the laundry፣ ልብስ አጠብኩ ለማለት ነው። ልብሱን ምን አደረገ? አጠበ ማለት ነው። ልብሱን አጠበ። I did the laundry። I did the laundry። Laundry። ከዛ በኋላ እዚህ ጋር ስንመጣ I folded the clothes። Clothes ማለት ልብሶች ማለት ነው። ልብሶችን ምን አደረገ? አጠፈ ወይ አጠፈች። I folded፣ እዚህ ድረስ fold፣ okay። FOLD እዚህ ድረስ fold ይነበባል። Fold፣ fold ማጠፍ ማለት ነው። አጠፍኩ ለማለት ED እንጨምርበታለን። ED ስንጨምርበት ምን ይሆናል? Folded ይሆናል። So I folded the clothes፣ ልብሶችን አጠብኩ። Sorry፣ ይቅርታ። ልብሶችን ምን አደረገ? አጠፈ። Fold አደረገ። Fold አደረገ። I folded the clothes፣ ልብሶችን አጠብኩ። ይቅርታ፣ አጠፍኩ። እቲ ክዳውንቲ እንታይ ገይርዎ? ዓፂፍዎ ማለት እዩ። ኩሉ ግዜ ክዳውንትና ምስ ተሓፀበ ድስታርር ተኮይኑ ነስታርሮ፣ ደይስታርር ተኮይኑ ዓፂፍና ነቕምጦ ማለት እዩ። ንዓኹም ኣነ ይነግረኩምን ማለት እዩ። አይደለም እንዴ? ይህን እኔ እናንተን መንገር አልችልም። ልብስ ከታጠበ በኋላ፣ ከደረቀ በኋላ ምን ታደርገዋለህ? ታጥፈዋለህ። የሚተኮስን ተኩሰህ፣ የማይተኮሰን ምን ታደርገዋለህ? አጥፈህ ታስቀምጠዋለህ ማለት ነው። ሁሉ ልብስ ስለማይተኮስ ማለት ነው። Okay፣ ወደዚህ ስንመጣ I had dinner። አሁን ደግሞ ልብስ አጠፈ፣ ከሰዓት በኋላ ነው ያለው። ወደ 7 ሰዓት አካባቢ እራቱን ይበላል ማለት ወይ እራቷን በላች። I had ቅድም ነግሬያቸዋለሁ። በዛ ላይ had የ have past tense ነው፣ ወይ የ has ወይ have፣ ግን I have ስለሚባል I has አይባልም፣ I have ነው የሚባለው አይደል? ስለዚህ ወደ past tense ሲቀየር ደግሞ I had። He, she, it ከሆነ has ይሆናል። ወደ past tense ሲቀር he had, she had, it had እንላለን ማለት ነው። Okay፣ have ግን I have, we have, they have, you have ነው የምንለው አይደል? ወደ past tense ሲቀየር ሁሉም had ይሆናል። ሰባቱም subjects had ይሆናል በ present tense፣ በ past tense፣ ይቅርታ። So I had dinner፣ dinner ማለት እራት ማለት ነው። At 7 PM፣ ማታ 7 ሰዓት እራቱን ይበላል። አዎ፣ እንደዛ ነው መሆን ያለበት። እራታችን በጊዜው መብላት አለብን ማለት ነው። እንደ ልምድ፣ ከም ልምዲ ድራርና ብግዜኡ ክንበልዕ ኣለና። ምክንያቱ እንድሕር ኣምሲና ደቂስና ሽዑ ንሽዑ ስለ ንድቅስ፣ ኣምሲና እንድሕር ተደሪርና መግቢ ከይሓቐቐ ስለ ዝሓድር ንዓና እውን ክኸብደና ስለ ዝኽእል ምን ማድረግ አለብን? እራታችን ሁል ጊዜ በጊዜ መብላት አለብን። ከዚህ በኋላ በጊዜው ከበላን፣ ለምሳሌ 7 ሰዓት ከበላን እስከ 11 ሰዓት አካባቢ ያለው እዚያ ወዲህ ወዲህ ስንል ምግቡ ምን ይሆናል? Digest ይሆናል፣ ያቃል ማለት ነው፣ ይፈጫል ማለት ነው፣ ይሓቅቕ። ከዚያ በኋላ መተኛት ብንተኛ ምንም ችግር አይመጣብንም ማለት ነው። Okay፣ ወዲያውኑ ብሎ 11 ነው ለምሳሌ ይሄ ሰውዬ የሚተኛ፣ 11 ነው የሚተኛ። 11 አካባቢ፣ 10:30 አካባቢ ምግብ በልቶ 11 ከተኛ ጥሩ አይደለም ለጤንነቱ። So you have to eat your lunch or your dinner before you sleep.
Okay, so ወደዚህ እንመጣለን። I turned the lights። Lights ማለት መብራት ማለት፣ መብራት የኩሽና ሊሆን ይችላል፣ የሳሎን ሊሆን ይችላል፣ የሽንት ቤቱ ሊሆን ይችላል። Lights ያለው ብዙ ስለሆነ ነው lights s የጨመረው። መብራቶችን ምን ያደርጋል? Turned off ያደርጋል። I turned off፣ እዚህ ጋር off ረስቻለሁ መሰለኝ። Off ብናደርገው double F ጥሩ ነው። I turned off the lights. I turned the lights. Off ባንልም ታወቀ ነው። I turned። አሁንም TURN እዚህ ጋር ድረስ turn ነው። Turn ማጥፋት ማለት ነው። Turned ካለ ግን አጠፋው ነው ማለት ነው። Turn ማለት መዞር ማለት ነው። ግን መብራት አለ አይደለ? እንደዚህ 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 ሲባል ወደ ላይ ስታደርገው ይጠፋል፣ ወደ ታች ስታደርገው ይበራል። አሁን እሱ ምን ይባላል? Turn ይባላል። Turn እንደዚህ turn። So I turned the lights፣ መብራቶችን አጠፋለሁ። I turned the lights። ከዚያ በኋላ አሁን ወደ እንቅልፍ ወደ መተኛ አካባቢ እየሄደ ነው። ምን ያደርጋል? ጠዋት ስለሚነሳ፣ 7 ሰዓት አይደለ ቅድም የተነሳው? ጠዋት ስለሚነሳ I set the alarm፣ set ያደርገዋል። Alarm ኡ ይሄ set past tense ነው። Present tense ም set ነው። Set, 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 set። Okay, always set. Set ማስተካከል ማለት ነው። ሌላ ትርጉም set እቁብ ማለት ነው። በቁጥር ስንማር ባለ እቁብ ምናምን እቁቦች ምናምን ስንማር set ብለን የተማርነው። እዚህ ጋር ግን set ማለት እዚህ ጋር ማስተካከል ማለት ነው። ምን እንደሚያስተካክለው? Alarm፣ alarm ደወሏን የሰዓቷን እንትኗን ጠዋት እንዲነሳ እንቅልፍ እንዳይወስደው እንዳይጫነው ምን ማድረግ አለበት? ሰዓቱን አስተካክሎ ሞልቶ 6 ሰዓት ከፈለገ የሚነሳል 6 ሰዓት ይሞላል። 7 ከሆነ 7 ይሞላል ማለት ነው። ስለዚህ እናንተም ሁሌ ንስኹም ከዓ ኩሉ ግዜ ሰዓትኩም ኣስተኻኺልኩም ክትድቅሱ ኣለኩም ማለት እዩ። ምክንያቱ ሓደ ሓደ ግዜ ድቃስ ክወስደካ ስለ ዝኽእል፣ ክስዕረካ ስለ ዝኽእል። So I set the alarm ይላል። I set the alarm፣ alarm ኡን ሰዓቱን አስተካክላለሁ። ሰዓቱን ምን ያደርጋል? ያስተካክላል። ለምን? እንደነገርኳችሁ ነው። ጠዋት እንቅልፉ እንዳይጫነውና እንዳይተኛና ከስራ እንዳይቀር ማለት ነው። ከስራ ከቀረህ ደግሞ ደሞዝ ይቆረጣል። ደሞዝ ከተቆረጠ ደግሞ ጥሩ አይደለም ማለት ነው። Okay፣ ማባረርም አለ። ደሞዝ መቁረጥ ብቻ አይደለም፣ በተለይ ባደጉ ሀገሮች። Okay፣ የመጨረሻው last one, I went። Went የ go past tense ነው። Go, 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 go። አሁን ሄድኩኝ ነው የሚለው ያለ። I went ሄደ። ወዴት? To bed። Bed ማለት አልጋ ማለት ነው። Bed ምን ማለት ነው? አልጋ ማለት ነው። So I went to bed፣ ወደ አልጋዬ ሄድኩኝ። Go, went. Okay, I went to bed at 11 PM። አሁን PM እዚህ ጋር PM ነው ያለ፣ እዚህ ጋር PM ነው ያለ። ከ6 ሰዓት በኋላ፣ ከእኩለ ቀን በኋላ ያለው ጊዜ ምንድን ነው የሚባለው? PM። PM ማለት ደግሞ post meridian ማለት። Post meridian ማለት በቀደም ተምረነዋል። አሁንም ለማስታወስ post meridian ማለት ከሰዓት በኋላ ማለት ነው። AM ማለት ante meridian ማለት ነው። Ante meridian ደግሞ ከሰዓት በፊት ማለት ነው። So 11 አካባቢ ምን ያደርጋል ሰውየው ወይ ምን ታደርጋለች ልጅቱ ወይ ልጁ? ወደ አልጋው ይሄዳል፣ ይተኛል ማለት ነው። እንቅልፍ እስኪወስደው አንድ 11 ተኩል ምናምን ይሆናል ማለት ነው። አልጋችን ላይ እንደወጣን ወዲያውኑ እንቅልፍ ስለማያመጣን ስለማይወስደን 11 አልጋው ከሄደ እስኪተኛ፣ ልብሱ እስኪቀይር ምናምን ምናምን፣ ሞባይል እስኪያይ ድረስ 11 ተኩል አካባቢ ይተኛል ማለት ነው። ስለዚህ ይህን ይመስላል የዛሬ። This is past tense, past tense, past tense, past tense ነበር። So thank you for watching. Don't forget to like, share, subscribe and comment, especially comment. Comment ብታደርጉ በጣም ይጠቅመናል፣ ይጠቅመኛል። ለምን የሚስተካከልን እናስተካክላለን። ጥሩ ያለው ደግሞ በዚያ እንድንቀጥለው Comment አስፈላጊ ነው ከሁሉም በላይ ማለት ነው። ስለዚህ እንደዚህ እንደዚህ ብታደርግ ወይ ደግሞ እንደዚህ ጥሩ ነው ያለ ብትሉ ጥሩ ነው። ከምኡ ተኢልኩም ጽቡቕ እዩ። ርእይቶኹም ንጽበ፣ ርእይቶኹም፣ ሃናጺ ርእይቶኹም ክኸውን ዘለዎ ከምዚ ከምዚ ተትገብር ወይ ከምዚ ጽቡቕ ኣሎ ተትብሉ ንዓይ ጽቡቕ ይሕግዘኒ እዩ ነቲ ኣገባብ ኣመሃህራ ንምምሕያሽ። So thank you again. Thank you. Thank you so much. Thank you. See you tomorrow. Okay? Bye bye. ይህን ይመስላል። ይሄ አካባቢ ሰፈሬ ነው። ይታያችኋል። እዚህ ጋር መስሪያ ቤት አለ። እዚህ ጋር ያ ስግር ያለው ደግሞ ሩቅ ያለው እንትን ነው፣ ቤት መኖሪያ ነው። እና እናመሰግናለን። Okay፣ ደህና ዋሉልኝ። Like፣ share፣ subscribe፣ comment ማድረግ አትርሱ። ቻው፣ የቐንየለይ። Thank you.